ዘሚካኤል እባላለሁ። የሪል ስቴት ሽያጭ አማካሪ ነኝ። ዛሬ ይዤላችሁ የመጣሁት ብዙ ሰዎችን የቤት ባለቤት እያደረገ የሚገኘው ዲኤምሲ ሪል ስቴት ምንድን ነው በውስጡ ያለው፣ ምን ምን አካቷል የሚለውን ለቤት ፈላጊዎች ብቻ አሪፍ መረጃ ይዤላችሁ መጥቻለሁ። Like እና subscribe አድርጋችሁ መከታተል ትችላላችሁ። ልዩ discount ም ስላለ በዚህ ቪዲዮ ማግኘት ትችላላችሁ። ዲኤምሲ ማለት ዳንኤል ማሞ Companies ማለት ነው። እንደምታዩት እነዚህ ሁሉ የእህት ኩባንያው ነው። Milk and Honey ሬስቶራንት እና ካፌ ነው። በወተት ላይ እንዲሁም የተለያዩ ካፌዎች አሉት። ራሱን የቻለ እህት ኩባንያው ነው። ዲኤምሲ ኮንስትራክሽን ደግሞ ይባላል። ራሱን የቻለ እህት ኩባንያው ነው። ዲኤምሲ ፋውንዴሽን አለ። እንዲሁም ደግሞ ዲኤምሲ ሪል ስቴት አለ። ዲኤምሲ ማርቭል አለ። ወደ አምስት የሚጠጉ እህት ኩባንያዎች አሉት ማለት ነው በውስጡ። ስለዚህ ይሄ ድርጅት ላለፉት 30 ዓመት በኮንስትራክሽን ስራ ላይ የሚታወቅ ድርጅት ነው። እንደምታውቁት የአርባ ምንጭ መንገድ፣ የሐዋሳ መንገድ፣ የሀሮማያን ዩኒቨርሲቲ፣ የጂማን ዩኒቨርሲቲ መገንባቱ ይታወቃል። ላለፉት 30 ዓመት የመንገድ ስራ ላይ የቆየ እንዲሁም ዩኒቨርሲቲዎችን የገነባ ድርጅት ነው። ስለዚህ አሁን ላይ ወደ ሪል ስቴቱ ገብቶ ደግሞ ወደ 43 የሚጠጉ ቪላ ቤቶችን ሰርቶ አስረክቧል። አሁን ላይ ደግሞ compound የሆነ አፓርትመንት እየሸጠ ይገኛል፣ እየሰራ ይገኛል። መሀል ለቡ መብራት ላይ፣ አሁን የሚገኘው head office ኡ ላይ ነው። መሀል ለቡ መብራት ላይ 65 ሺህ ካሬ ላይ ያረፈ አፓርትመንት ቤቶችን እየሰራ እየሸጠ ነው የሚገኘው። በጣም ዘመናዊ ነው። ከፊት ለፊቱ የኮሪደር ልማት ነው ያለው። ከጀርባ በኩል ደግሞ hillside የተፈጥሮ ተራራ ነው የሚገኝበት። መናፈሻዎች አሉት። Walk ማድረጊያ፣ hiking መውጫ ያካተተ compound አፓርትመንት ነው። ከዋጋም አንጻር በጣም ተመጣጣኝ ዋጋ ነው ያለው። ላለፉት 30 ዓመታት የመንገድ ስራ ላይ ስለነበረ አብዛኛው material ራሱ እያመረተ ነው የሚሰራው። ሰበታ ላይ የጠጠር ፋብሪካ፣ የብሎኬት ፋብሪካዎች አሉት። ስለዚህ አብዛኛው material company ው ሲገነባ ቤቶችን በራሱ ባመረተው material የሚጠቀመው ማለት ነው። ስለዚህ በጣም ዝቅ ብሎ ነው ወደ ሪል ስቴቱ የገባው፣ ዋጋውን ዝቅ አድርጎ ነው የገባው ማለት ነው። ስለዚህ affordable ማድረግ በምትችሉት ዋጋ ነው እየሸጠ የሚገኘው። Location ኑ የሚገኘው መሀል ለቡ መብራት ከጀርመን ወደ ጋርመንት፣ እንዲሁም ከጋርመንት ወደ ጀርመን፣ ወደ ጀሞ፣ ወደ ላፍቶ፣ ወደ ቦሌ አራቱንም አቅጣጫ ማግኘት የሚችል ምርጥ location ላይ ነው የሚገኘው። እነዚህን አፓርትመንቶች መግዛት ትችላላችሁ። ተጨማሪ discount ም እስከ 30% የተቀመጠ discount አላቸው። ቤቶቹ በጣም diplomatic ቦታ ላይ ከመሆናቸው አንጻር በአጠገቡ ጋር ቻድ ኤምባሲ አለ፣ በታች በኩል ደግሞ ሲዲሲ አፍሪካ አለ። ማከራየት ብንፈልግ return on investment ኡ በጣም ከፍተኛ ነው። መሸጥ ብንፈልግ በአጭር ጊዜ ውስጥ መሸጥና ማከራየት የምንችላቸው ቤቶች ናቸው። Compound እንደመሆኑ የከርሰ ምድር ውሃ አለው፣ stand by generator አለው፣ አራት ሊፍቶችና ተጨማሪ አንድ የዕቃ ሊፍት አለው። መብራት ቢጠፋ ወዲያው የሚያነሱልን sealed የሆነ ባትሪዎች አሉ። ሊፍቶቹ ላይ ራሱን የቻለ sealed የሆነ ባትሪ አለ። በ solar system የሚሰሩ አሉ። Stand by generator አለ። Compound እንደመሆኑ ሱቆችንም እየሸጥን እንገኛለን። Commercial ሱቆችን ለፋርማሲ፣ ለሱቆች፣ ለተለያዩ አማራጮች በጣም ተፈላጊ የሆኑ ሱቆችንም ይዘን መተናል። እንደናንተ ምርጫ ነው የሚሆነው። ጂምናዚየም አለው፣ reception አለው፣ security ካሜራዎች አሉት። ምንም አይነት የመብራት መቆራረጥ እንዳይኖር ታስቦ ነው የተገነባ የሚገኘው። የከርሰ ምድር ውሃ አላቸው ቤቶቹ። ምክንያቱም አዲስ አበባ ላይ እንደምናውቀው ውሃ ጠፋ፣ ውሃ መጣ የሚለው ነገር በጣም አሳሳቢ ደረጃ ላይ እየደረስን ስለምንገኝ ከተፈጥሮ ውሃዎች ተጨማሪ የከርሰ ምድር ውሃ የ100 ዓመት የተቆፈረላቸው አፓርትመንት ቤቶች ናቸው እየተገነቡ የሚገኙት ማለት ነው። እነዚህ ቤቶች ከባለ ሁለት መኝታ ጀምሮ የ maid's room አላቸው። የራሱን የቻለ መታጠቢያ ክፍል ያላቸው እንዲሁም ራሱን የቻለ መጸዳጃ ክፍል ያለው አንድ ክፍል አለው ማለት ነው። ባለ ሁለት መኝታው ሁለት ክፍሎች ተጨማሪዎች አሉ። እሱ ላይ ደግሞ ተጨማሪ አንድ መታጠቢያ ክፍል አለው። ስለዚህ ወደ ሶስት ክፍል ነው ማለት ነው ባለ ሁለት መኝታው። ባለ ሶስት መኝታውም ተመሳሳይ አንድ ክፍል አላቸው። ተጨማሪ የ maid's room አለው። ቤቶቹ የቪላ አይነት type ኦች ናቸው። የቪላ ቤት አፓርትመንት type ነው ዲዛይኑ። ምክንያቱም ዲዛይኑ በጣም ጥናት ተደርጎበት የዱባይ standard design ነው ይዞ ይመጣላችሁ። ስለዚህ ከዋናው ከመኖሪያ ቤት ጀርባ በኩል service quarter የሚባል ክፍሎች አሉት ማለት ነው። Laundry ክፍል፣ store ክፍል፣ የ maid's room ከመታጠቢያ ክፍል ጋር እነዚህ ለብቻቸው service quarter ተብለው የሚጠሩ የቪላ አይነት type feel እንድናደርገው የቪላ ቤት እንዲመስለን ታስበው የተሰሩ ቤቶች ናቸው።
ምናልባት ቢሮም ስትመጡ site ኡንም ስለምታዩት በጣም ዘመናዊ የሆነ ቤቶች ናቸው እየተገነቡ የሚገኙት። ባለ አንድ መኝታው ላይ ደግሞ laundry እና store አለው። ራሱን የቻለ ባለ አንድ መኝታ ነው። ባለ አራት መኝታውም እንደዚህ በጣም ሰፊ ነው። ሌላው ለየት ማድረግ የሚያደርገው ደግሞ ድርጅቱ በ aluminium formwork ነው ቤቶቹን እየገነባ የሚገኘው። ምናልባት aluminium formwork ሰምታችሁ ከሆነ የኮሮና time ወይም የኮቪድ time ላይ ነው ይህ ቴክኖሎጂ ኤዥያኖች፣ የኤዥያ ባለሙያዎች ያስተዋወቁን። ብዙ ሆስፒታሎች የተገነቡት በአጭር ጊዜ ውስጥ በፍጥነትና በጥራት እንዲገነባ የሚያግዘን material ነው። ይሄ aluminium formwork ኡ በዛ material ነው እየሰራን የምንገኘው። ማንኛውም ኢትዮጵያ ውስጥ የሚሰሩ ድርጅቶች currently በጣም ጥቂት ድርጅቶች ብቻ ናቸው በዚህ በ aluminium formwork እየሰሩ የሚገኙት። ምክንያቱም material ኡ ውድ ነው። ነገር ግን ፍጥነቱን በደንብ ይጨምርልናል፣ የቤቱን quality ይጨምርልናል። Sound proof ነው። ቤቶቹ ምንም ድምፅ እንዳያስተጋቡ ያደርግልናል። በጣም ወሳኝ የሆነ material ነው። በዛ material የተገነባ የሚገኙት ፍጥነቱንና quality ውን የሚጨምርልን ውድ ከመሆኑ አንጻር ነው ብዙ ድርጅቶች የማይሰሩት። በ traditional መልኩ ነበር ቤቶች እየተገነቡ የሚገኙት። ጣውላ ተደርጎ ኮንክሪት የተሞላው እስከ 30 ቀን ድረስ ይፈልጋል ለማድረቅ፣ አንዱን ብሎክ ለማድረቅ፣ ኮንክሪቱን ለማድረቅ። ይህ አልሙኒየሙ ግን just ኮንክሪቱን ይይዘውና ያደርቀዋል። በ9 እስከ 11 ቀን ባለው ጊዜ ውስጥ ያን ቤት እንዲያደርቀው ያደርግልናል። ስለዚህ በአጭር ጊዜ ውስጥ እንዲገነቡ ነው የሚያደርገው። Traditional ኡን በ modern በሆነ ቴክኖሎጂ ነው DMC ቀይሮ እየሰራ የሚገኘው። ባለ አንድ መኝታው ላይ ወደ price ስንመጣ 40 60 ብያቸዋለሁ። 40% ኡን በ3 ዓመት የምትከፍሉት ነው። 60% ኡን እየኖራችሁበት በ20 ዓመት የሚከፈል ክፍያ ነው የሚሆነው። 40% ኡን በ3 ዓመት በየ6 ወሩ progress payment ነው የሚሆነው። Time interval payment ሳይሆን progress payment ነው። ህንፃውን እያያችሁ ነው የምትከፍሉት። ግንባታውን እያያችሁ እያያችሁ የዛሬ 6 ወር ስትከፍሉ agreement ይሰጣችኋል። ዛሬ ስትከፍሉ agreement ይሰጣችኋል። ከ6 ወር በኋላ ምን ይመስላል የሚለው አይታችሁ ነው የምትከፍሉት ማለት ነው። Progress payment ነው የሚሆነው። በየ6 ወሩ ትከፍላላችሁ 40% ኡን፣ ቀሪው 60% በ20 ዓመት የሚከፈል ነው። ባለ አንድ መኝታ ከ487 ሺህ ብር ጀምሮ ነው። ባለ ሁለት መኝታ ከ885 ሺህ ብር ጀምሮ ነው። ባለ ሶስት መኝታ ከ1 ሚሊዮን ጀምሮ ታገኛላችሁ። ባለ አራት መኝታ ከ1.2 ሚሊዮን ጀምሮ ቅድመ ክፍያ ጀምሮ ታገኛላችሁ። የቤቱን 8% ቅድመ ክፍያ ነው የነገርኳችሁ። ተጨማሪ discount የምትፈልጉ ከሆነ ከ first down payment ኡ ከፍ አድርጋችሁ 15%፣ 25% ስትከፍሉ ተጨማሪ ቅናሾችን ታገኛላችሁ። ያሉን ቤቶች በጣም ጥቂቶች ናቸው። በጣም ልዩ የሆነ አፓርትመንት ነው። በካሬ ከ88 ሺህ ብር ጀምሮ ነው እየሸጥን የምንገኘው። ያሉን ቤቶች በጣም አጭር ናቸው፣ ትንሽ ናቸው። እታች ባሉት ቁጥሮች እየደወላችሁ እኔን ማግኘት ትችላላችሁ። እዛው የዲኤምሲ ሪል ስቴት የሽያጭ አማካሪ ስለሆንኩኝ የተሻለውን ቤት ምርጫ፣ አሪፍ location ኑን፣ አሪፍ view ያለውን ማግኘት ትችላላችሁ። በምትችሉት የዋጋ መጠን የምትፈልጉትን ቤት ማግኘት የምትችሉትን አማራጭ ነው ይዤላችሁ የመጣሁት። በቀጣይ ቪዲዮ እስከምንገናኝ like እና subscribe አድርጋችሁ የዚህ ቤተሰብ አባል መሆን ትችላላችሁ። መልካም ቆይታ። ሌላ ጊዜ እንገናኝ።